ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ አላችሁ? አለሁ አልሐምዱሊላህ። ስራ፣ አፍያ፣ ጤንነት ሁሉ ሰላም ነው። እኛ ደግሞ ማዳም ቤት ተቀምጠን ደግሞ ስራችን፣ ምሳችን፣ ግቢ እየጠረግን፣ መኪና እያጠብን ለመቀረጽ እነሱ ካልፈቀዱ ብለን ደግሞ ብዙም ቪዲዮ አንለቅም እና ዛሬ ዝም ብዬ ሰላም ልብላችሁ ብዬ ነው መጣሁት። ቤተሰቦቻችን እንዴት ቆያችሁ? ሰላም ቆይታ እንዴት ነው? ስራ፣ አፍያ፣ ጤንነት ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንም ሰላም ያድርግ፣ እኛንም አላህ ይጠብቀን። ሁላችንም ስደት ያለነው እህት ወንድሞቻችን አላህ ይጠብቀን። ያሰብነው ያቀድነው ሁሉ ሞልቶ ለሀገራችን አላህ ያበቃን። እና ዛሬ አንዳንድ ነገር ዝም ብዬ እስቲ ኢሞ አሁን ለምሳሌ አንድ ሰው ከቤተሰብ ወይን አናዳችሁ ማለት ነው፣ ከቤተሰብ ደውሎ የጨቅጭቋቸው ምን ብሎ ብዙ አሉ እንደዚህ የሚያናድዱ ማለት ነው። በእርግጥ ብዙ ነገር አላቸው፣ ወሬ ያበዛሉ። የሀገር በቃ ጨመራ ቀነሰ እያሉ ጭቅጭቅ ያደርጋሉ። አእምሯቸውን ደግሞ ሲነኩ ማለት ነው ብሎክ እናደርጋለን። ከዛ በኋላ አሁን ደግሞ ረመዳን ነው ደግሞ ከዛ block አድርገን ያውን ሰው የሆነ በቃ አእምሯችን ፈትሸን ደግሞ እንመለስ ካል እና እዚህ እንገባለን ወደ profile ኣችን ውስጥ block ኡን መመለስ ማለት ነው። Block ካረግን እዛ እዚህ ውስጥ እናገኛለን። ይሄው እኔ ራሱ የማይፈልግ ሰው ነው መሰለኝ 61 block አድርጌያለሁ። እንደዚህ ነካ ስናራግ ይሄው block ኦቹ ወጡ ወጡ ወጡ። ይሄ እኮ አይከብድም ምናምን እንላለን ልንል እንችላለን። ሁሉ ነገር ይከብዳል። አንድ ነገር ራሱ ይከብዳል ካላወቅን ማለት ነው። እኔ ራሱ ምንም አላውቅም፣ ጓደኛዬ ነው ያስተማረችኝ ማለት ነው። ሀገር ቤት ገብታለች። በዚህ ውስጥ ይሄ ሁሉ block ያረኩት ሰው ነው። የማይጠቅም ከሆነልኝ ለምን ይቀመጣል ብዬ ነው block ያረኩት። አንዳንዶቹ ማለት ነው የማውቃቸው ዝም ብሎ በኢሞ ይገባሉ። እና አሁን ደግሞ እኔ ከፈለኩ ይሄን መልሳለሁ ካልኩ እቺን ነካ አድርጌ خلاص መለስኩ ማለት ነው። እዚህ ይሄን ሰውዬው ነካ ሲያደርግ ማለት ነው ወደ ኢሞ ይሄድና ከዛ በኢሞ አገኛለሁ ማለት ነው። እንደዚህ አድርገን እንመልሳለን እላችኋለሁ። የመዳም ቅመሞች like share ም አድርጉ። ደግሞ ስንደማመር ራሱ ደምረን ነካ ነካ አድርገን መውጣት ሳይሆን አሁን አለ group ላይ የምንደማመረው ልጆች ጓደኞቻችን ማለት ነው። እንደዚህ share ማድረግ በቃ comment ማስቀመጥ ደግሞ subscribe ስናደርግ ደግሞ ማለት ነው ደወል ምልክቷን መጫን ጥቅም እኮ ነው። ዝም ብለን ጠቅ ጠቅ አድርገን ከወጣን ያነሳብናል። እና share like አድርጉልኝ፣ አበረታቱኝ። እኔ የስደተኛ እህታችሁ ነኝ። ሀገር ቤት ከወጣሁ ብዙ ቆይቻለሁ። እንግዲህ ሁላችንም ነው ግን እኔ ብቻ ሳይሆን ሁላችን ነው። ብቻ አልሐምዱሊላህ ላኩል ሀልን አላህ አፊያና ጤና ስጠን፣ ለሀገራችን የሚያብቃን ሰላም ሀገራችንን ያድርግ ብለን ዱአ ማድረግ ነው። እርስ በራሳችን ያለንበት ቦታ እና አበረታታ እርስ በራሳችን እስቲ ሰበቡን እናደርስ ብለን ወደዚህ እስቲ ጠጋ ጠጋ እያልን ነው። አላህ ያግዘን እስቲ ኢንሻአላህ አላህ ያውቃል። ደግሞ ዩቱብ ጋር አሁን ልጆቹ ስንደማመር እኔ መጀመሪያ ምንም አይገባኝም ነበር። አዲስ ሆኜ ሲደማመር አረ በ link ነበር የሚደማመረው። ላካ ያወቅኩት ልጆች ደግሞ ያወቅኩት ልጆች ቶሎ በቃ እንደዚህ እዚህ ገብቶ ዩቱቡን search ለማድረግ ስሙን በትክክል እነሱ በውስጥ ቢልካቸው አንድ ሰው ከላካቸው እዚህ ገብታችሁ በቃ small ም capital የሚሆን ልጆቹ በውስጥ ሲልካቸው ማለት ነው። ወዲያውኑ ገብታችሁ እዚህ አሁን ለምሳሌ የራሴን ስም ልጽፍና ፋ ቲ ቲያ እንዲህ ብዬ ነው የጻፍኩት ማለት ነው። ይኸው ያሲን ማለት ከፈለኩ ይሄው እንዲህ አደርጋለሁ ምሳሌ ማለት ነው። በዚህ እቺን ነካ አረጋታለሁ። እኔ አላውቅም ነበረ በግድ እንዴት ሆኜ እንደለመድኩ እቺን በእንግሊዘኛ ቅድም የተጻፈበት ነካ ስናደርግ ይሄ ይመጣል። ኮፒ የሚለው ደግሞ ኮፒ ስናደርግ እንደዚህ ይወጣል። እንደዚህ ስናደርግ ወደ ዩቱብ ይሄ የኔ ሁሉ ወጣ እና እንደዚህ ነው። ይሄ ሁሉም የራሴ ነው፣ አልጠቀምም። እነዚህ ሁለቱን ማለት ነው። እነዚህ ነው የምንጠቀመው ማለት ነው። በቃ በብዙ አሉ ማለት ነው። እንደዚህ አድርገን የምናወጥ መፈለግ ከፈለግን እንደዚህ እናደርጋለን። እኔ በጣም ያስቸግር ነበር። አለማወቅ እኮ ትንሽ ነገር ይከብደናል። ሁሉም ነገር ሀታ ኢሞ ራሱ እንዴት እንደምናከፍቱ አናውቅም። ሁላችንም ከጓደኞቻችን ነው የተማርነው። አላህ ይጠብቀን፣ አላህ ይጠብቃችሁ፣ ሀገራችንም ሰላም ያድርግ እላችኋለሁ ውዶቼ። እና subscribe like እናድርግ። የሰው ቤት ተቀምጠን ደግሞ ቪዲዮ ሁልጊዜ ለመቅረጽ በጣም አይመችንም ታውቃላችሁ። በቃ ሰዎቹ አንደኛ አይፈቅዱም፣ ሁለተኛ ደግሞ በቃ የሰው ቤት ስትሆን ይደብርሻል። እንደ ሀገርሽ እንደ ቤትሽ አይደለም፣ ይከብዳል አይደል? ለዛ ደግሞ በቃ ጠፍተን ዝም ብለን ምናምን በቃ ሰላም ብለንም አንዳንድ ጊዜ መፖሰት ነው። እንግዲህ አላህ ያውቃል። እኛ ደግሞ ሰበቡ መድረስ ነው። ኢንሻአላህ አላህ ይጠብቀን። ይሄ ስልኬ ደግሞ በጣም አስቸግሮኝ ነበረ፣ እምቢ ብሎኝ አሁን ነው ይኸው ሰሞኑን ከፍቷል። እንግሊዘኛ ብቻ ስለምጽፍ ነው መሰለኝ እምቢ አለ። ተዘግቶ አይከፍትም። በጣም በ500 ብር ነበረ የገዛሁት ማለት ነው። እኔ ደግሞ ያር ኪሳራ ኪሳራ እያልኩ 500 ብር ኪሳራ እያልኩ እንግዲህ እንደዛ ነው። አላህ ይጠብቀን። እስቲ subscribe like እያደረግን እርስ በራሳችን እናበረታታ። ለሀገራችን አላህ በሰላም ይወፍቀን ያስገባን። አንዳንድ ነገሮችን በራሳችን ስራ በታማኝነት በራሳችን በቃ የሆነ ነገር እየሰራን ኢንሻአላህ እንፖስታለን። ሀገራችን ብንገባ መንገድ እየሄድሽ ትቀርጫለሽ፣ ግባ ስትሄጂ ወፍጮ እየሄዱ በውሃ ራሱ እየሄዱ አይደለም የሚቀርጹት። እየኮተኮሽ ማሳም ይሁን በቃ ስራ ክብር ነው። ዶሮም እርባታ እየተጠቀምሽ ሁሉ ነገር ምንም ስራ ክብር ነው። የሚያስፈራ ነገር የለም። ጎመንም እየነገርሽ ምንም በቃ በሰበቡ አድርስን መብላት አላህ ያብቃን በጉልበታችን። አላህ ደግሞ አፍያና ጤና ከሰጠን የሰው እጅ ማየት የለብንም ማለት ነው። በትንሹ ነገር ራሱ ቡናም እየሸጥን ይሁን ምንም ለምን ሽንኩርትም አይሆንም ስራ ክቡር ነው። አሁን አንዳንዶቻችሁ ሀገራችን ላይ ቁጭ ብሎ በቃ እከሌ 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 ቤት ተቀጠራ ይባላል ብሎ ይሄ ወሬ ቁጭ ብሎ በቃ ያሳፍረናል ምናምን እያሉ ቁጭ ብሎ ጊዜያቸውን የሚያቃጥሉ ብዙ ወንዶች አሉ ማለት ነው። ሀታ ሴቶቹን ስራ ክብር ነው። አላህ ሰርታችሁ ሰበቡን አድርሱ ብሏል። አፍያና ጤና ከሰጠን እኛ ደግሞ መስራት ግድ ነው። ሀገራችን ገብተን እስቲ በ comment አስቀምጡልኝ። እኔ እንደው ሀገራችን አሁን አንዳንድ ነገር አሁን በእኛ ሀላባ ውስጥ ማለት ነው ምን ልላችሁ የስፖርት ስታዲየም እየተሰራ ነው። አንዱ ሰው 3 ሚሊዮን 2 ሚሊዮን እየሰጠ ነው። ቆይ እኔ መዳም ቤት ተቀምጬ ታመማም አላየሁትም። ልጆችም እየናፈቁኝ ሀገሩም እየናፈቀኝ። ቆይ እነሱ በሀገራቸው ቁጭ ብሎ ማለት ነው። ይሄን እስቲ ምስጢሩን ንገሩኝንም እኔም እንደዚህ እንደነሱ ሀገራችን ሀገሬ ቤት ገብቼ ቁጭ ብዬ በሀገሬ ቤት ገብቼ እስቲ እንደነሱ ማለት ነው ምስጢሩን ንገሩኝና እኔም እንደዚህ ነግጄ ወይ የሆነ ነገር አድርጌ ልገለገል። ይሄን ስደት በቃ አስጠላኝ፣ አስጠላኝ ይሄ ስደት ወላሂ። በነገራችን ላይ የታመመውን አለማየታችን ልጆቻችን እየናፈቁ የሞታን እንኳን ሳንቀብር ብዙ ፈተናና ስቃይ እያሳለፍን ነው። ሁላችንም ነው። ብቻ አልሐምዱሊላህ ላኩል ያህልን ያልሞታም ያልታመመም የናፈቀውም ሁሉም ሞልቷል። ማንም ሁላችን ስደት ሆነን በናፍቆትም በችግርም በሀሳብ ብዙ ነገር አልሐምዱሊላህ ረብል ዓለሚን። እና አላህ ሀገራችንም ሰላም ያርግ። ዋና ሀገራችን ነው የሰረን አላህ በረካ ያርግ። እስቲ ይሄን ዱአ አድርጉ። ይሄ ፈረሳ ምናምን እያሉ የሰው ቤት ተቃጥለን በሀሳብ በጭንቀት እንዲሁ እንቅልፍ ራሱ እምቢ እያለን ሳንተኛ በቃ እንዲሁ እንዴት ሆነን የምንሰራበት ቤት ይኸው በቃ አንዴ ይፈረሳል፣ ጉቦ ይሰጣል። ጉቦ የሌለ ደግሞ ፍርስ ቤት ሲሰሪ ጉቦ፣ መሬት ሲገዢ ጉቦ፣ ወንዱ ተራመጂ ከተባሉ እግርሽን ካነሳሽውን ጉቦ። እስ ብር የሌለስ ሀገር ለቆ ስንት አመት 5 6 አመት። አሁን እኔ እናቴ ሞታ አልሄድኩም። አላህ ረሕማት። ይሄ በዚህ በምንድነው? በደህንነቴ ምክንያት ነው። እንደዚህ ሆነሽ በብዙ ብዙ በመከራ በስቃይ የሰው ቤት እየገባሽ የሰው ፊት እየገረፈሽ ተሰቃይተሽ የምትሰሪ ቤት ይፈርሳል። ብር ከሌለ እየፈረሱ፣ ብር ከሰጠሽ ደግሞ አውቆ ያላወቀ ሰው ሆኖ በቃ እልፍ ይላሉ። እሺ ምን በቃ ገንዘብ እስከሌለስ ምንድነው? ቆመን ማለት ነው። ወላሂ እኔ በጣም ነው የሚያሳዝነኝ። ቢስሚላህ እቺ ስደት ወጥተን ስንት ስቃይ አሳልፈን የሰራንበት ቤትና በጣም ይከብዳል። ወላሂ አላህ ይጠብቀን ብላችሁን ዱአ ማድረግ ነው። ያ ከዱአ እኛ የኛ ዱላችን ዱአ ነው። አላህን ያዘ ሰው መቼም ወድቆ አይወድቅም። እሱን እናያለን። በዚህ ደረጃ ያደረሰን እሱ አይደለም። አላህ ይጠብቀን፣ አላህ ይጠብቃችሁ እላችኋለሁ ውዶች። Share subscribe አድርጉልኝ፣ አበረታቱኝ እላችኋለሁ።